ላይቤሪያ የሁለትዮሽ ግንኙነታቸውን የትብብር ስምምነታቸውን ለማጠናከር ተስማምተዋል። ፍትሐወቂ ወንደሰን ተጨማሪ ዘገባ አለው።
የላይቤሪያ ፕሬዚዳንት ኤለን ጆንሰን ሰርሊፍ በኢትዮጵያ ይፋዊ ጉብኝት እያደረጉ ያሉት በ121ኛው የአድዋ ድል ዋዜማ ነው። ኢትዮጵያ የቅኝ ገዢ ኃይልን ድል በማድረግ፣ ላይቤሪያ ደግሞ በነጻ ሀገርነት በመመስረት ሁለት ቅኝ ያልተገዙ አፍሪካዊ ሀገር ያደርጋቸዋል። እናም ፕሬዚዳንት ሰርሊፍና ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባደረጉት ቆይታ የአፍሪካ የፖለቲካ ነጻነት ተምሳሌት የሆኑት ሀገራት በኢኮኖሚም ተባብረው ሊሰሩ በሚችሉበት ሁኔታ ላይ መክረዋል።
Recognizing that historically we are the first two independent countries of the African continent.
ላይቤሪያና ኢትዮጵያ ሁለቱ ቅኝ ያልተገዙ የአፍሪካ ሀገራት መሆናቸውን ከግምት በማስገባት በልዩ ልዩ ጉዳዮች ላይ ሀሳብ ተለዋውጠናል። በአፍሪካ የንግድ ትስስርን በማጠናከር በአህጉሪቱ የኢኮኖሚ እድገትን ለማፋጠን መስራት በሚያስችሉ ጉዳዮች ላይ መክረናል። የኢትዮጵያን ፈጣን የኢኮኖሚ እድገት በመመልከት ለሀገሬ ላይቤሪያና ለመላ አፍሪካ የልማት አቅጣጫዎች ላይ በመወያየት የተለያዩ የትብብር መስኮችን ለይተናል።
We both are independent countries and we worked very hard during the era of colonialism to
ኢትዮጵያና ላይቤሪያ በቅኝ ግዛት ወቅት የፖለቲካ ነጻነታቸውን ያስጠበቁ ሀገራት ናቸው። በወቅቱም አፍሪካ ከቅኝ ግዛት ቀንበር እንድትላቀቅ በጋራ ሰርተዋል። አሁን ደግሞ ሕዝቦቻችንን ከድህነት ማላቀቅ ይገባናል። ኢትዮጵያና ላይቤሪያ ሰፊ እድገትና የትብብር እድል አላቸው። ስለሆነም ፕሬዚዳንቷ እንዳሉት የኢኮኖሚ ትስስራችንን ለማጠናከር ተስማምተናል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያና ላይቤሪያ ከኢኮኖሚያዊ ትስስር ባለፈ አህጉራዊ አጀንዳዎች ላይም ትኩረት አድርገው ለመስራት መስማማታቸውን አስታውቀዋል።
The president has been steering the Sustainable Development Goals African agenda. She was chair of that committee.
ፕሬዚዳንት ሰርሊፍ በተባበሩት መንግስታት የዘላቂ ልማት ግቦች የአፍሪካን ድርሻ ለማሳደግ ኢትዮጵያን ጨምሮ ስድስት ሀገራት አባል የሆኑበት አህጉራዊ ኮሚቴ ሊቀመንበር በመሆናቸው ለአህጉሪቷ ትልቅ ኃላፊነት እየተወጡ ነው። ኢትዮጵያ በመንግስታቱ ድርጅት የጸጥታው ምክር ቤት አባልነቷ የአፍሪካን አጀንዳዎች ለማንጸባረቅ እየሰራች ነው። እናም ላይቤሪያና ኢትዮጵያ አንድ የአፍሪካ ድምፅን ለማሰማት እያደረጉ ያለው ተግባር ለማጎልበት ተስማምተናል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝና ፕሬዚዳንት ኤለን ጆንሰን ሰርሊፍ ባደረጉት ውይይት የተደረሱ መግባባቶችን ተከትሎ በትምህርትና ሙያ ስልጠና፣ በእንስሳትና አሳ ሀብት ልማት፣ በጤናና ሕክምና ሳይንስ እንዲሁም በኢንዱስትሪ ልማት ኢትዮጵያና ላይቤሪያ በጋራ ለመስራት የሚያስችላቸውን የሁለትዮሽ ስምምነት ተፈራርመዋል።
ይህ በእንዲህ እንዳለ በኢትዮጵያ ይፋዊ ስራ ጉብኝት በማድረግ ላይ የሚገኙት የላይቤሪያ ፕሬዚደንት ኤለን ጆንሰን ሰርሊፍ ጋር አብሮ የተጓዘው የግብርና፣ የጤና፣ የፋይናንስ ሚኒስትሮች የሚገኙበት የልዑካን ቡድን የእንስሳት ጤና ምርምርና ጥናት ማዕከልን ጎብኝተዋል። የላይቤሪያ የግብርና ሚኒስትር ዶክተር ሞሰስ ዚና እንዳሉት በኢትዮጵያ እንስሳትና የዓሳ ሀብት ሚኒስቴር ስር የሚገኘው የምርምርና ጥናት ማዕከል ለአፍሪካ ሀገራት በተሞክሮ የሰው ኃይል በማሰልጠንና በሌሎች መስኮች ድጋፍ የማድረግ አቅም አለው። ላይቤሪያም ይህን አቅም ለመጠቀም ከማዕከሉ ጋር በቅርበት እንደምትሰራ ገልጸዋል። ፕሬዚዳንቷ በቀጣይ የጉብኝት ቆይታቸው የተለያዩ የልማት ስራዎችን ይጎበኛሉ ተብሎም ይጠበቃል። ሪፖርተራችን አየለ ጌታቸው እንደዘገበው። የአዲስ አበባ ከተማ አስተዳደር 121ኛውን የአድዋ ድል በዓል ለማክበር የተለያዩ ዝግጅቶችን አጠናቋል። አባዲ ወይን ያዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
ወራሪው የፋሽስት ጣሊያን ጦር በአድዋ ተራራዎች በጀግኖች ኢትዮጵያውያን ድል ከተመታ የፊታችን ሐሙስ 121ኛ ዓመቱን ይይዛል። የአድዋ ድልም ከኢትዮጵያውያን አልፎ ለአፍሪካ ብሎም ለመላው የዓለም ጥቁር ሕዝቦች የማሸነፍ ተምሳሌት መሆን ችሏል። ይህን ድል መነሻ በማድረግም ጀግኖች አባቶቻችን ያስረከቡንን ሀገር ከሙስና የጸዳች ለማድረግ እንታገላለን በሚል መሪ ቃል በአዲስ አበባ ከተማ የአድዋ በዓል ይከበራል። የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር 121ኛውን ዓመት የአድዋ ድል በዓል በተመለከተ መግለጫ ሰጥተዋል።
መላው ጥቁር ሕዝቦች መኩሪያችን ሆኖ የኖረ፣ ለወደፊትም የምንኮራበት ተምሳሌታዊ ገድል ነው። የህዝቦች መሻሻል ከጊዜ ወደ ጊዜ በዚህ ሀገር እየተረጋገጠ ያለበት ሁኔታ አለ። የሀገር ገጽታ፣ መልካም ገጽታ ግንባታ ከጊዜ ወደ ጊዜ እየተጠናከረ ያለበት ሁኔታ አለ።
የአድዋ ድል ሁሉም ብሔር ብሔረሰቦችና ሕዝቦች በአንድነት የተሳተፉበት እንደሆነ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ተናግረዋል።
የተለያየ ብሔር ብሔረሰቦች፣ የተለያየ ቋንቋ የሚናገር አገር፣ የተለያየ ሃይማኖት ያለው አገሯ በምትደፈርበት ጊዜ በምንም ጊዜ ወደኋላ የማትልና ሁሉም ባንድ ሆነው መከታ የሚያደርጉበት በመሆኑ የእኛ የጥንታዊ ጀግኖች አርበኞች ማህበር በደስታ የምንቀበለው ነው።
በዓሉ በተለያዩ ዝግጅቶች የሚከበር ሲሆን በበዓሉ ዋዜማም የአድዋ ድልን የተመለከቱ ስምንት ጥናታዊ ጽሑፎች ይቀርባሉ ተብሏል። የአድዋ ድል በዓል ልማትን ለማፋጠንም አርአያ እንደሚሆን በመግለጫው ተጠቅሷል።
የአድዋን ድል ተጋድሎ የሚዘክር የአድዋ University for Pan African Studies ግንባታ ለማስጀመር የሚያስችል የቅድመ ዝግጅት ስራ እየተጠናቀቀ ነው። ዩኒቨርሲቲው ከመላ አፍሪካ የተውጣጠው ተማሪዎችን የሚያስተናግድ ነው ተብሏል። ዮሐንስ ፍስሐ።
ከ19ኛው ክፍለ ዘመን መባቻ ጀምሮ አውሮፓውያን አፍሪካን በቅኝ ግዛት መዳፍ ውስጥ ለማስገባት በየአቅጣጫው አሰፍስፈው ነበር። ፋሺስት ኢጣሊያም ኢትዮጵያን የቅኝ ግዛት ቀንበር ውስጥ ለማስገባት ሀገሪቱን በኃይል ወረረ። ኢትዮጵያውያን ከጫፍ ጫፍ ተነቃንቀው የመጣውን የጣሊያን ጦር አድዋ ላይ መክተው ለአፍሪካ ብሎም ለመላው ዓለም የነጻነት ተምሳሌት መሆን ቻሉ። በወርሃ የካቲት 1888 ዓ.ም. የነጭ ቅኝ ገዢዎችን አንገት ያስደፋና በጭቆና ለነበሩ አፍሪካውያን የነጻነት መንገድ የጠረገ ገድል ከተፈጸመ 121 ዓመታት ተቆጥረዋል። በዓሉ በኢትዮጵያውያን ዘንድ እስካሁን በየዓመቱ የካቲት 23 በተለያዩ ሁነቶች ቢከበርም ከኢትዮጵያ አልፎ የመላው ጥቁር ሕዝቦች ድልነቱን በሚያስመሰክር መልኩ ግን የሚነገርለት ስራ አልተሰራም። ከአንድ ዓመት ከመንፈቅ በፊት በጥቂት ኢትዮጵያውያን የግል ተነሳሽነት ይህንን የአፍሪካውያን የነጻነት ፋና የሚዘክርና ታሪኩን ለትውልድ በሚያስተምር መልኩ ዩኒቨርሲቲ ማቋቋም ሀሳብ ተነስቷል። አድዋ University of Pan African Studies አውፓስ በሚል ስያሜ ለማቋቋም የታለመው ዩኒቨርሲቲው ድሉን ከመዘከር ባለፈ አንድነቱ የተጠበቀች አፍሪካን ለመፍጠርና አፍሪካውያንን ይበልጥ የማስተሳሰር ሀሳብን ያነገበ ነው።
አድዋ ለነጻነት ትግል፣ ለቅኝ አገዛዝ ላይ የተደረገው ትግል፣ ለማንኛውም ሰውን የበታች የሚያደርጉ ትግሎች አርአያ ስለሆነ፣ ድሉ አርአያ ስለሆነ አድዋን የባህል መዲና፣ የትምህርት መዲና፣ በተለያዩ ትምህርቶች እነዚህን ታሪኮች ሰብስቦ በስርዓት ሰፊ ጥናት የሚካሄድበት ተቋም ለመፍጠር የታሰበ ነው ማለት ነው።
አፍሪካውያን በእውቀት የዳበረ ህብረተሰብ ለመፍጠር፣ ስለ ራሳቸው ታሪክና ባህል ለማወቅና ለማጎልበት፣ መብቶቻቸውና ፍላጎቶቻቸውን ተግባራዊ ለማድረግ የተጠናከረች እና አንድነቷን ነጻነቷን የተጠበቀ አፍሪካ ለመፍጠር እንዲችል ለማድረግ የሚያስችል ተቋም እንዲሆን ለማድረግ፣ ከዚህ ጋር በተያያዘ የአጀንዳ 2063 በቅርብ ጊዜ 50ኛ ዓመት ሲከበር የአፍሪካ ህብረት ያስቀመጣቸው task ኦች አሉ፣ ተግባሮች አሉ። ያንንም ግምት ሰጥቶ ያንን ተግባራዊ ለማድረግና ለማሳካትም የራሱ ሚና ይጫወታል የሚል ነው አጠቃላይ ዓላማዎች የያዘው።
አውሮፓውያን አፍሪካን ለመቀራመት ሲመጡ እንደ አንድ entity ነው። አፍሪካን እንደ አንድ ማሳ አድርገው ነው ሊቀራመቱ የመጡት። በአንድ የማሳው ጫፍ ነው ይሄ ድል የተደረገው ጸረ የነጩን ወረራ። ስለዚህ የብቻችን አይደለም፣ የሁሉም ጥቁሮች ስራ ነው። ስለዚህ የሁላችንም ስለሆነ በጋራ እናድምቀው፣ የጋራችን ነው የሚል የፓን አፍሪካ ያስባለው ለዚህ ነው።
ለመላ አፍሪካውያን የአንገዛም ባይነት ወኔን አስታጥቆ የነጻነት አየር እንዲተነፍሱ በር የከፈተውን ይህንን ድል የሚዘክረው ዩኒቨርሲቲ ለማቋቋም ባለፈው አንድ ዓመት ከመንፈቅ በየደረጃው ስራዎች ተሰርተዋል።
በቅርብ ጊዜ ያው ዲዛይን የዚህ የዩኒቨርሲቲው የሚቋቋምበት የሚገነባበት ዲዛይንም ሀሳብ ተዘጋጅቷል።
ህጋዊነት የማረጋገጥ ተሰርቷል። ዩኒቨርሲቲው የሚያርፍበት ቦታ ርክክብ ሊደረግ ነው።
አድዋ University of Pan African Studies ግንባታው ተጠናቆ ወደ ስራ ሲገባ ማህበረሰቡ በተለይ ደግሞ ወጣቱ የአገሩን ታሪክ ጠንቅቆ እንዲያውቅ በማድረግ ረገድ ትልቅ ሚና ይኖረዋልም ተብሏል።
የሚፈጠረው ማዕከል የባህል ማዕከል፣ አሁን ፈረንጆች vernacular architecture ይላሉ። የስነ ህንጻ የባህል ስነ ህንጻን ያዘለ ስለሆነና ያን ታሪክ ህያው የሚያረግ ድርጊት ነው የሚሰራው። ለምሳሌ ጌትስበርግ የሚባል ቦታ አለ፣ አሜሪካን ሀገር የእርስ በርስ ጦርነት የተካሄደበት ቦታ።
ያ ቦታ millions ማአት በሚሊዮን የሚቆጠሩ ህዝቦች ናቸው በአመት አንድ ሄደው ጦርነቱ እንደገና በድጋሚ እየታየ አለ አይደለም ህዝቡ እንዲረዳው እንዲያውቀው ተብሎ እንደዛ አይነት ስራ ለመስራት ይቻላል።
የነጻነት ትግል ታሪኮችን የሚመለከቱ ሰነዶችና የተለያዩ መረጃዎችን ይሰበስባል። ጥናት እንዲካሄድባቸውም ያደርጋል። በሌላ በኩል ደግሞ አፍሪካውያን ያካሄዷቸው የነጻነት ተጋድሎችና እንቅስቃሴዎች የሚዘከርበት ዘመናዊ ኮንፈረንስ ሙዚየምም የሚኖረው ተቋም ይሆናል።
የዩኒቨርሲቲውን ግንባታ ለማስጀመር በቀጣዩ ሳምንት የመሰረተ ድንጋይ ድሉ በተፈጸመበት አድዋ ይቀመጣልም ተብሏል። ለዩኒቨርሲቲው ግንባታ ማከናወኛና ዩኒቨርሲቲውን በተመለከተ ግንዛቤ ለማስጨበጥ አፍሪካውያን መሪዎች በሚገኙበት ዓለም አቀፍ ኮንፈረንስም ይካሄዳል።
ዜናዎቻችን ይቀጥላሉ። በደቡብ ክልል የስምጥ ሸለቆ ከተማዎች የተገነቡ 10 የንጹህ መጠጥ ውሃ ፕሮጀክቶች ተመረቁ። ፕሮጀክቶቹ 92,000 ቤተሰቦችን ተጠቃሚ ያደርጋሉ። ሪፖርተራችን ታምራየ ወንድማገኝ ያጠናቀረውን ዘገባ አልጋነሽ ተካ ታቀርበዋለች።
ባለፈው ዓመት በጃፓን መንግስት ድጋፍ በደቡብ ክልል በሚገኙ በ10 ከተሞች ላይ የተጀመረው የንጹህ መጠጥ ውሃ ፕሮጀክት ከ260 ሚሊዮን ብር በላይ ወጪ ተደርጎበታል። በፕሮጀክቱ የውሃ ጉድጓዶችን በመቆፈር ዘመናዊ የማጠራቀሚያ ማማዎች ተገንብቷል። ከ100 ኪሎ ሜትር በላይ የማሰራጫ መስመሮችም ተዘጋጅተዋል። አሁን 10ሩም የውሃ ማሰራጫዎች ከተያዘላቸው የማጠናቀቂያ ጊዜ ቀደም ብለው ተሰርተዋል። ፕሮጀክቶቹ በአምስት ዞኖች ውስጥ ለሚገኙ 10 አነስተኛ ሰፈሮች የንጹህ ውሃን ያዳርሳሉ። 92,000 ቤተሰቦችንም ይጠቅማሉ ተብሏል።
በዋናነት እነዚህ ዞኖች የተመረጡበት ምክንያት በአካባቢያቸው ላይ የውሃ አቅም እያላቸው በተለያዩ ምክንያቶች ለሕዝቡ ተደራሽ ማድረግ ያልቻልንባቸው ናቸው። በአንድም በውስን የፋይናንስ አቅም፣ በሌላ መልኩም ደግሞ ያለን ቴክኖሎጂም በጣም ውስን በመሆኑ አንድም በቴክኖሎጂው በመታገዝ በሌላ መልኩም ደግሞ በገንዘብ ድጋፍ በማግኘት እነዚህን 10ሮቹን ተቋማት ለምረቃ ማብቃት ችለናል።
ፕሮጀክቶቹ የባለሙያዎችን ስልጠናም ያካተቱ ናቸው። ከአንድ ወር በኋላ የየአካባቢው የውሃ አገልግሎት ተቋማት ማሰራጫዎቹን ተረክበው ያስተዳድራሉ። የጃፓን መንግስትም በማህበራዊ ተቋማት ልማት ላይ ከኢትዮጵያ ጋር በትብብር መስራታችንን እንቀጥላለን ብሏል።
እንዲህ አይነት ፕሮጀክቶችን የማስፋፋት ስራ መቀጠል እንፈልጋለን። በቀጣይም እንዲህ ባሉ ፕሮጀክቶች ላይ በመሳተፍ ሴቶችን ማብቃት ላይ በትኩረት መስራት ይገባናል።
ለአካባቢው ነዋሪዎች በተለይም ለሴቶች ፕሮጀክቶቹ እፎይታን ሰጥተዋል። ለጥቅሙ ዘላቂነት ግን ክትትል እንዲደረግለት ጠይቀዋል።
አንደኛ ልጆቻችንም ውሃ ቅዱ ስንላቸው ትምህርት ቤታቸው የሚረፍድባቸውን ጊዜ ይቆጥበልናል። ሁለተኛ ደግሞ የንጹህ ውሃ ተጠቃሚ እንሆናለን። በፊት ያው የወንዝና የኩሬ ውሃ ሲጠጡ ልጆቻችን በተለያዩ በሆድ ትላትልና በባክቴሪያ ምናምን የሚጠቁትም ህመሙ የሚቀንስልን አጠቃላይ የጋራ እንደ ራሳችን እንደ ቤታችን ሀብት በጋራ እንጠብቃለን።
ፕሮጀክቶቹ ውሃን ለማሰራጨት የሚጠቀሙባቸው ከፍተኛ ጄኔሬተሮች የነዳጅ ወጪያቸው ብዙ ነው። ለዚህም በቋሚ የኤሌክትሪክ ትራንስፎርመሮች እንዲተኩ ባለሙያዎቹ መክረዋል።
በቡራዮ ከተማ ለረጅም ዓመታት ሲኖሩበት ከነበረው የመንግስት መኖሪያ ቤት ያለምንም ማስጠንቀቂያና የጊዜ ገደብ መፈናቀላቸውን ነዋሪዎቹ ተናገሩ። የከተማው አስተዳደር በበኩሉ የነዋሪዎቹ መኖሪያ ቤት ለመልሶ ማልማት ተግባር መፍረሱን ገልጸዋል። መለስ አምዴ ተጨማሪ ዘገባ አለው።
የቡራዩ ከተማ የተሻለ እድገት እንዲኖራት ለማድረግ የከተማው አስተዳደር በርካታ መንደሮች ላይ የመልሶ ማልማት ተግባር እያከናወነ ይገኛል። ይሁን እንጂ በከተማው የመልሶ ማልማት እንቅስቃሴ ያለምንም ማስጠንቀቂያና ትዕዛዝ ለረጅም ዓመታት ይኖሩበት ከነበረው የመንግስት ቤት እንዲወጡ መደረጉ ቅር መሰኘታቸውን ነዋሪዎቹ ይናገራሉ።
Homaa ማስጠንቀቂያ wanna tokko hin arganne waan dhageenyu maa quba hin qabnu.
ምንም አይነት ማስጠንቀቂያ አልተሰጠንም። ምንም አልሰማንም። ያየነውም ነገር የለም። ቤት ውስጥ ተቀምጠን እያለን ነበር ያፈረሱብን። እቃችንንም ማውጣት አልቻልንም። ቤቱን በላያችን ላይ ሲያፈርሱ ብቻ ሕይወታችንን ለማትረፍ ተገደን ወጣን። አሁን በአስከፊ ሁኔታ በመንገድ ዳር ተቸግረን እየኖርን ነው።
ምንም የምናውቀው ነገር የለም። እኔ የማውቀው የለኝም። ግን እዚቹ ነው 27 ዓመት ኑሬባታለሁ እዚህ ቦታ ላይ።
Mi'a keessaa guurradhaa wayin wanta akkasii ta'a nuun hin jenne.
እቃችሁን እንኳን አውጡ አላሉንም። ወዴትም ሂዱ አልተባልንም። ምንም የምናውቀው ነገር የለም። ቤቱ በፖሊስ ታጅቦ በመኪና እንዲፈርስ ተደረገ። ንብረታችንም ወደመ። አሁን እኛ በከፋ ችግር ላይ ነን።
የከተማው አስተዳደር ያቀረቡትን አቤቱታ ተከትሎ ምትክ ቤት እንደሚሰጣቸውም ገልጸዋል።
ቃል ብቻ ነው ተስፋ አድርገው እየሰጡን ያሉት እንጂ ታገኛላችሁ፣ ቤቱ እየጸዳ ነው፣ እዛ ትገባላችሁ ነው የሚሉን። እስካሁን ህጻናቶች ይዘን ብርድ ላይ እያደርን ነው። እኛ
ይሰጣቸዋል ነው እንሄዳለን። መሬት አስተዳደር ሂዱ፣ አትጨቅጭቁኝ፣ ሂዱ፣ ይሰጣቸዋል፣ ይሰጣቸዋል ነው። በትክክል እንኳን የሚያስተናግደን ሰው እንኳን የለም።
የቡራዩ ከተማ ከንቲባ አቶ አህመድ አባጊዛ ቦታው ለልማት ተፈላጊ በመሆኑ የከተማው አስተዳደር ከአንድ ዓመት በፊት ማስታወቂያ በመለጠፉ ቤታቸው እንዲፈርስ ተደርጓል ብለዋል።
ቦታው የከተማ አስተዳደር ነው። የቀበሌ ቤቶች ናቸው። ቤቶቹ እኮ የዛሬ ዓመት አካባቢ ቦታው ለልማት እንደሚፈለግ ማስታወቂያ ተለጥፈዋል። ዜጎች በመሆናቸው ግን የሚገቡበት ቤት ተዘጋጅቶላቸዋል። ያንን ቤት ለመግባት ግን አንዳንዶቹ ፍላጎት አላሳዩም። አንዳንዶቹ አሁን ዛሬ ራሱ mobilize እያደረጉ ነው።
ከንቲባው ይሄንን ይበሉ እንጂ ቅሬታ አቅራቢዎቹ የተሰጣቸውን ማስጠንቀቂያ አለመኖሩን ከመግለጻቸው ባሻገር እኛም ለነዋሪዎቹ ተሰጠ የተባለውን የማስጠንቀቂያ ደብዳቤ ለማግኘት ብንሞክርም ከንቲባው አቶ አህመድ ሊያሳዩን አልቻሉም። የከተማው አስተዳደር ለነዋሪዎቹ ተተኪ ቤት አቅርቤያለሁ ቢልም ተግባራዊ ባለመደረጉ እነዚህ ግለሰቦች መኖሪያቸውን በመንገድ ዳርና በደሳሳ ጎጆ ለማድረግ መገደዳቸውንም ለማየት ችለናል።